መሳኢል አበዛሁባችሁ። በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى የመጀመሪያው إرادة الإنسان الدنيا፣ إرادة الإنسان የሰው ልጅ መፈለጉ፣ الدنيا ዱንያን፣ بعمل الآخرة በአኸራ ስራ ማለት ነው። በአኸራ ስራ ዱንያን መፈለጉ ምንድን ነው ብለናል? ሁክሙ ምንድን ነው? ሁክሙ ሽርክ ነው። ሽርክ ነው። ያው ባሪያ ያስብላል። الثانية ሁለተኛው تفسير آية هود፣ ሱረቱ ሁድ ላይ ያለው የቁርአን አንቀጽ ተፍሲር ምን ቢል ነበረ? من كان يريد الحياة الدنيا، من كان يريد الحياة الدنيا وزينتها نوف إليهم أعمالهم። የሚፈልግ ሰው ካለ፣ የዱንያን አጅር የዱንያን ንብረት የሚፈልግ ካለ አላህ ስራቸውን የስራቸውን ውጤት እንሞላላቸዋለን እንዳለው ማለት ነው። الثالثة ሶስተኛው تسمية الإنسان المسلم መሰየሙ ተብሎ መጠራቱ፣ إنسان المسلم ሙስሊም የሆነ ሰው ማለት ነው። عبد الدينار የዲናር ባሪያ፣ የዲናር ባሪያ፣ የወርቅ ባሪያ፣ والدرهم የብር ባሪያ ተብሎ መጠራቱ፣ والخميصة የኸሚሳ የጨርቅ የልብስ ባሪያም ተብሎ መጠራቱ ሙስሊም የሆነ ሰው ይሄን ሊባል ይችላል ማለት ነው። ልብ በሉ፣ ቅድም ብለናል አይደል? ይሄ ባርነት የምን ባርነት ነው? የቀልቡ ባርነት ነው በዛ ርዕስ ላይ እንጂ በትክክል ያንን ያመልካል ብርና ወርቅ አምላኪ ነው ለማለት አይደለም። الرابعة አራተኛው تفسير ذلك የዚህ ተፍሲሩ ምንድነው? ባርነቱ بأنه እሱ إن أعطي رضي ሲሰጠው ደስተኛ ነው። وإن لم يعط ሳይሰጠው ሲቀር አላህ ሲከለክለው በቀደር ማለት ነው سخط ይቆጣል። سخط ይቆጣል። በል እንደውም ካልተሰጠው በሐራም ለማግኘት ጥረት ያደርጋል። በሐራም ለማግኘት ጥረት ያደርጋል። ረሱል صلى الله عليه وسلم إن رزق الله የአላህ سبحانه وتعالى ሪዝቅ ብለዋል። لا يجره حريصة አረኔ حريص حريصة حريص ምንድነው? إن رزق الله لا يجره حرص حريص، حرص حريص ولا يرده كراهية كاره ብለዋል። የአላህን ሪዝቅ የፈለገ ሰው ቢጓጓ አይመጣም ወደፊት፣ ወይም ደግሞ አይመልሰው የፈለገ ሰው ቢቆጣ ቢጠላ። የአላህ ሪዝቅ አንተ ጋር እንዲመጣ የፈለገውን ማንም ባይፈልግ ማንም ማቆም አይችልም። ማንም ስለፈለገ ወደፊት ማምጣት አይችልም። ሌላም ሐዲሳቸው ላይ ረሱል صلى الله عليه وسلم اتقوا الله አሉ፣ وأجملوا في الكسب አሉ። ምንድነው وأجملوا في الطلب አሉ። ዱንያ ላይ ስትከስቡ በተቻላችሁ መጠን أجملوا ማለት አሳምሩ ከስባችሁን ማለት ነው። የአላህ ሪዝቅ እንደሆነ በምን አይ إنما ما ينال ما عند الله لا ينال ما عند الله إلا بطاعته አላህ ጋር ያለ ነገር አይገኝም እሱን በመታዘዝ እንጂ ስለተቆጣችሁ አይመጣም። ወይም በሐራም ነገር ያንን ነገር ለማግኘት ጥረት ማድረጋችሁ ሪዝቁ ሲቆይ ማለት ነው ምን አያረገውም፣ አያሳካውም። ስለዚህ እንዲህ አይነት ሰዎች የተቆጡ ሰዎች ማለት እንዲህ ናቸው። ይቆጣሉ ወይም በሐራም ይፈልጉታል ያንን ለማግኘት። الخامسة አምስተኛው قوله تعيس وانتكس ማለታቸው፣ ጠፋ ባፍጢሙም ተደፋ ማለታቸው፣ ከሰረ ማለታቸው። السادسة ስድስተኛው قوله ማለታቸው وإذا شيك فلا انتقش እሾክ እንኳ ቢወጋው አይወጣለት ወይም አይወጣለትም ይሄ ሰውየው የመጨረሻ ለድክመቱ ማለት ነው። السابعة ሰባተኛው الثناء ሙገሳ ውዳሴ ማለት ነው። طوبى እንዴት ታደለ ብለዋል። ታደለ የታደለ ነው ብለዋል። ማን? على المجاهد ሙጃሂዱ ማለት ነው ታጋዩ፣ الموصوف የተገለጸ የሆነው ሙጃሂድ ታጋይ፣ بتلك الصفات በእነዚህ ባህሪያቶች ማለት ነው። በቃ ሰውየው አድርግ የተባለውን የተሰጠውን ኃላፊነት ምናልባት እናንተ ጀማዓው ላይ ስትከፋፈሉ የተሰጣችሁ ኃላፊነት ይኖራል። ያን ኃላፊነትን አንተ የምትለፋው የምትፈጋውን የምትለፋውን ያህል አያውቅም ጀማዓው፣ ወይም ሰዎች አያውቁም፣ ወይም እየመሯችሁ ያሉ ሰዎች ያስተባበሩ ሰዎች አይረዱ ይሆናል። ግን አንተ ተለፋለህ። የዚህ አይነቱ ሰው ምን አለው? ትልቅ ደረጃ አለው ማለት። ስለዚህ ለሰው ብለን ሳይሆን መስራት ያለብን ለአላህ ብለን፣ ለሰው ለማሳየት አትንስራ። ባለፈውም ብለናል። ለሰው ለማሳየት አንስራ። ለሰው ብናሳየውም ባናሳየውም የሚከፍለን አጅር የለም፣ የሚከለክለን ደግሞ ሪዝቅ የለም። ሪዝቅ በአላህ እጅ ነው ያለው፣ አጅር አላህ ጋር ነው ያለው። ስለዚህ በተቻለን መጠን ለአላህ ብለን እንስራ። ለአላህ ብለን ደግሞ የምንሰራው ስራ የሚገርመው በረካ ይኖረዋል፣ effective ይሆናል። በዛ በምንሰራው ስራ ላይ ዳዓ የምታረግ ከሆነ ዳዕዋ ጥሩ ይሆናል፣ በረካ ይኖረዋል። ሰዎች ቀልብ ውስጥ ምን ይሆናል? ቀልብ ውስጥ ጠብ ይላል አይደል? በተለይ ዳዕዋ ላይ ምን ያስፈልጋል? ኢኽላስ ያስፈልጋል። ዳዕዋ ስላችሁ አሁን እንግዲህ ቁጭ ብሎ የሚያስተምረውን ሰው ነው የምታስቡት። እናንተ የሚመለከት አይመስላችሁም? አይደለም። አንተ ለአንድ ሰው የመከርክ ሊሆን ይችላል። እናትህን አይደል? ወይም እህትህን ወይም አንዲት ያየሃትን ሴት ወይም አንድ የተበላሸ ወንድምህን ስትመክር التنبيه للإخلاص አይደል? አላሉም እንደ ሸኽ ሙሐመድ ብን አብዱልዋሃብ መጀመሪያ አካባቢ ላይ የቀራነው ባብ ላይ باب الدعاء إلى شهادة أن لا إله إلا الله የሚለው ላይ ያን የቁርአን አንቀጽ ተመርኩዘው ማለት ነው። ምን የሚለውን የቁርአን አንቀጽ ምን የሚለውን የቁርአን አንቀጽ ነው التنبيه للإخلاص ያሉት? قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وما أنا من المشركين። ልብ በሉ التنبيه للإخلاص ይላል እዛ ቦታ ላይ ኢኽላስ ያስፈልጋል። ስራህ መጥራት ያለበት ለአላህ ብቻ ነው። ለምን አሉ? ለምን አይደል? وإن كثيرا لو دعا إلى الحق ያሉ وهو يدعو إلى نفسه ወደ ራሱ ሊጣራ ይችላል። ሰው የሚገርመው እሱ የራሱን ነገር ራሱን ማንነቱን ሊያሳውቅ ነው የፈለገው። ለካ በተዘዋዋሪ ዳዕዋ ሊያደርግ አይደለም። ስለዚህ ዳዕዋ የሚያደርግ ሰው ኢኽላስ ያስፈልገዋል። ለዲን እለፋለሁ ያለ ሰው ኢኽላስ፣ ሰው የሚመክር ሰው ኢኽላስ ያስፈልገዋል። ከሰው ጋር የሚከራከር በለው እየተወያየ ያለ ሰው ኢኽላስ ያስፈልገዋል እንጂ ለማሸነፍ ብለህ ከሄድክ አንተ እየሰራህ ያለው አሁን ለአላህ ሳይሆን ለማሸነፍ ነው። انتصار النفس ይባላል። ይሄ እንደውም انتصار النفس ማለት የበላይነትን ማግኘት ማለት ነው። በል ከኢስላም ውጪ ኢኽላስ የሚታይበት እምነት የለም። ከእስልምና ውጪ ስለ ኢኽላስ የሚጨነቅ ሃይማኖት አለ? ስለ ኢኽላስ ይጨነቃሉ? ሊላህ ብዬ አሁን ለአላህ ብዬ ነው የምሰራው ወይስ ለእልህ ነው ወይስ ሰው ለማስቀየም ነው ወይስ ደግሞ የሚፈልገው ነገር ስላለ ነው? انتبه። ለዛ ነው الدين كله الإخلاص፣ ዲን ማለት ሁለመናው ኢኽላስ ነው ያለው ሸይኹል ኢስላም ተይሚያ ምንድነው አልኢስቲቃማ ላይ ማለት ነው። ስለዚህ ኢኽላስ ያስፈልጋል በጣም። ይሄ ሰው ለዛ ነው የተሞገሰው ማለት ነው። بتلك الصفات በዛ ሲፈት ማለት የተደበቀ ስራ ስለሚሰራ ነው። ይሄ ማለት ግን ሁሌ ስራችንን እንደብቅ ሰው እንዳያይ ብለን ማለት አይደለም። ባለፈው ብለናል፣ ኢኽላስም ኢኽላስ ያስፈልገዋል። ኢኽላስም ኢኽላስ ያስፈልገዋል ማለት ለኢኽላስ ብለህ ስራህን እደብቃለሁ ብለህ እንደገና ያንተ ኢኽላስ ኢኽላስ እንዳያጣ ማለት ሰው እንዳይበት ነው ለካ ስራውን የሚደብቀው እየተባለ እንዲታወቅልህ ማለት ነው። አይደለም ምንሰራው በትክክል ስሩ እንደተባልነው ምንፈልገው ግን የአላህን ፊት ነው። በቃ በምንሰራው ስራ ምንም የሸይጣን ሹብሃት ሌላ ነገር ውስጥ ደግሞ በዚህኛው side እንዳይጥለን። ሸይጣን ሁለቱንም side ነው የሚያየው አይደል? ኢኽላስ ላይ በጣም غلو እንዳለፍክ ካወቀ በኢኽላስ ሰበብ የሆነ ነገር ውስጥ ያስገባል። ማይታወቅ ኢኽላስ ማለት ነው። ጭራሽ እንዲህ አይነት ኢኽላስ አልነበረም የተባለ ያልተነገረለት ኢኽላስ ውስጥ ያስገባል። ስለዚህ ጃኒብህን መጠበቅ አለብህ ሁለቱንም ጎን። ለዛ ነው እንደተባልከው መታዘዝ ማለት ነው። እሺ ምን አልክ እዚህ ላይ ማስተካከያ ይሁን እሺ፣ እንደው ከባቡ ጋር ምናልባት ሌላ ባብ ስለምንጀምር ማለት ነው። ሽርኩ أصغر ነው أكبر? ሽርኩ أصغر ነው ወይስ أكبر? የማን የዱንያ ባርነት ማለት ነው። እሺ እውቀትን ስንፈልግ ነቢያችን እኔን የሚነካን አንድ ነገር ካለ ለማስወገድ ብሎ የሚማር ሰው ቤተሰቡን የሚነካው ነገር ካለ እሱን ይመለከተዋል ወይንስ መጀመሪያ ራሱን ነው ማስተካከል ያለበት? እውቀትን ስንፈልግ ንያችን እኔን የሚነካን አንድ ነገር ካለ ለማስወገድ ብሎ የሚማር ሰው ቤተሰብን የሚነካውን ነገር ካለ እሱን ይመለከተዋል ወይንስ በመጀመሪያ ራሱን ነው ማስተካከል ያለበት? እሺ አንድ ሰው ንያውን ያስተካክል ማለት ቅድም እንዳልኩት ንያውን ያስተካክል ማለት መጀመሪያ ራሱን ለማስተካከል ነው አይደል? ራሱን ለማስተካከል ነው። ከዛ በኋላ لغيره ከሱ ውጭ ላሉት ነው የሚያስበው። ግን የመጀመሪያ አውላው ቤተሰቦቹ ናቸው። አላህ قوا أنفسكم ብሎ ከዛ وأهليكم ነው ያለው፣ نارا ከእሳት አድኑ ያለው። ስለዚህ ሰውየው ሲመጣ አስቀድሞ ራሱን ነው ማስተካከል ያለበት። የሚገርመው አንዳንድ ሰዎች ራሳቸውን ሳያስተካክሉ አገር ሊያስተካክሉ፣ አገር بلاد ማለት ነው። አገርን የሚያክል ነገር ሊያስተካክሉ ለኡማው በጣም ይጨነቃሉ። ለኡማው ተጨንቀናል ብለውም ያወራሉ። ግን እነሱ ገና አልተስተካከሉም። እሱ ገና የመልእክተኛውን صلى الله عليه وسلم ፈለግ መከተል ተራራ ሆኖበታል። ተራራ መሸከም ሆኖበት አንድ ሱናቸውን እንኳን ሀይ ለማድረግ ጨንቆት ለማን ይጨነቃለሁ ይላል? ለኡማው ማለት ነው። ለኡማው ምን አሉ መሰላችሁ ሸኽ ረስላን رحمه الله تعالى حفظه الله تعالى هؤلاء አሉ እነኚህ ሰዎች አያውቁም አሉ أن من لا يستطيع أن يطبق الشريعة على نفسه لن يستطيع أن يطبقها على غيره አሉ። ይሄን አያውቁም። አንድ ሰው ሸሪዓን በራሱ ላይ ተጥቢቅ ማድረግ ሳይችል በሌሎች ላይ ተጥቢቅ ማድረግ አይችልም። ራሱ ላይ ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ወማ ምንድነው አነ ወማ ምንድነው ቁል ሀዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አነ ወመን ኢተበዐኒ ወማ አነ ሚነል ሙሽሪኪን ወሱብሓነላሂ ፈሱብሓነላሂ ወማ ምንድነው አይደለም እሱ አይደለም ልክ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን አሉ። እኔ የመጀመሪያ ሙስሊም ነኝ ማለት ይሄ የማዛችሁን ነገር የመጀመሪያ ሰሪው እኔ ነኝ ማለት ነው። ለዛ ነው ቅድም እንዳልኳችሁ ሰው ራሱ ላይ ሸሪዓን ተጥቢቅ ካላረገ ሰዎች ላይ ተጥቢቅ ማድረግ አይችልም። የሚችለውን ነገር ማለት ነው፣ የማይችለውን አይደለም። ለምሳሌ እኔ ሐጅ ማድረግ አልችልም፣ ሐጅን ሳልሰራ ስለ ሐጅ ዳዕዋ ማድረግ አልችልም አይበል። ለምን ሐጅን ያልሰራሁበት ምክንያት ምንድነው? እስቲጣ አለመቻል ነው አይደል? አለመቻል ነው። ስለዚህ የሚችለውን ነገር ሰውየው ሳይሰራ በመጀመሪያ ሰዎች ላይ ተጥቢቅ ማድረግ አይችልም። እንደውም ሸኽ ረስላን ጥያቄ ይጠይቃሉ። አንተ ለራስህ ያንተ ቀልብ አምጾ እያለ አይደል? የራስህ ቀልብ አምጾ እያለ የሌሎች ሰዎች ቀልብ እንዲታዘዝ ትፈልጋለህ? የሚታዘዘው ቀልብ ነው አይደል? የራስህ አምጿል እኮ አንተ ያንተ እንዲህ ብሎ ያንተን ልጓም አስይዘህ ማሰር ያቃተህ ሰውየው ሰው እንዳታስተካክል እንዴት ትጥራለህ? ስለዚህ ማንም ሰው ይሄ የሚታወቅ ነው። መጀመሪያ ራሳችን፣ ከዛ ቤተሰባችን፣ ከዛም ቀጥሎ ማህበረሰቡ እያለ ከፍ ይላል ማለት ነው። እሺ ይሄ ነው ሽርኩ አስገር ነው ወይስ አክበር ነው? ይሄ ሁሌም ለየትኛውም የሽርክ ጉዳይ ሐስበ ሐሊሂ ነው። ገንዘቡ ላይ፣ ወርቁ ላይ፣ ብሩ ላይ ሰውየው የተመካው እንደ ምንድነው? እንደ መደገፊያ። ነገር ግን አላህ Subhanahu Wa Ta'ala ነው የሚያደርገው ብሎ ከሆነ ባለፈው እንዳየነው እንደነ ሂርዙ ማለት ነው ከሆነ አስገር ነው የሚሆነው። አረ ሽርኩን ዲኖ ሽርኪን አይደለም። ብሩ ከሌለ ምንም የለም። ብሩ ራሱ ነው ማምጣት የሚችለው። አረ ብር ያለው ነው በሰማይ መንገድ ያለው። ብር የሌለው ምንድነው? የለም እሱ ራሱ። ብር ያለው በሰማይ ገንዘብ አለው ምንድነው መንገድ አለው ይላሉ። ብር የሌለው እሱ ራሱ የለም፣ ምንም የለውም ሳይሆን እሱ ራሱ የለም ማለት ነው። እንደዚህ አይነት አመለካከት ከሆነ ከባድ ነው በጣም። ወይም ብርን አድራጊ ፈጣሪ በቃ አንተ ነው የምታረገው፣ ከፍ ያደርጋል ገንዘብ፣ ዝቅ ያደርጋል ገንዘብ አይደል? ይሾማል፣ ይሽራል። ልክ ለጊዜ እንደሚሰጡ ሰዎች ማለት ነው። ጊዜን እንደዛ ያደርጋል። ጊዜ በቃ ሁሉ ነገር አድራጊ ይመስላቸዋል። ይሾማል፣ ይሽራል ይላል። አቤት ጊዜ የማያደርገው ነገር የለም ነው የሚሉት። ጊዜ የማያደርገው ነገር የለም ይላል። ይሄ ጊዜ አምላኪዎች ናቸው። የብር አምላኪዎችም ልክ እንደዛው ነው። ወላሁ አለም። እሺ ለኢዕቲቃዳቸው ሊሆን ይችላል ማለት ነው። ባቡ ጥያቄ እሺ አብዱ ዲናር አብዱ ዲርሃም ብሎ መጥራት ይቻላል ወይ? አንድን ሰው በግለሰብ ደረጃ እንዲህ ብሎ መጥራት ከባድ ነው። ልክ እንደምን ልክ እንደ ሌሎቹ ማለት ነው። ይሄው ሁሌም አንድ መርሳት የሌለብን ቃይዳ አለ። አንድን ተግባር የሚተገብር ሰው ማለት የዛ ተግባር ሁለስ ባለቤት ነው አህል ነው ማለት ጋር አይገናኝም። ማለት አህል የሚሆንበት ደረጃ ይኖረዋል። በቃ አብዱ ዲናር ተብሎ የሚጠቀስበት ማለት ነው። ልክ አንድ ሰው የኩፍርን ስራ ስለሰራ ካፈር እንደማይባለው ማለት ነው። የንፍቅናን ስራ የሰራ ሁሉ ሙናፊቅ አይባልም ብለናል አይደል? አንድ ሰው የሆነ ሱና ስለሰራ አህል ሱና አይባልም ብለናል። ልክ እንደዚህ በተቃራኒ። ስለዚህም አሁንም አብዱ ዲናር አብዱ ዲርሃም የሚለው ደረጃ ላይ አንድ ሰው የሚደርስበት ሁኔታ ይኖራል። ግን አንድን ሰው እኛ ማለት ለኛ በተለይ ይከብዳል በጣም። እንዴት አድርገን እናውቃለን? ምክንያቱም ቅድም ብለናል ዑቡድያው የቀልብ ስለሆነ አይደል? ሰኹጡ ይሄ ሪዳው የመሳሰሉት የቀልብ ስራ ናቸው አይደል? ስለዚህ እንዲህ ነው ብለን ይሄ ሰውየው ይወዳል ይጠላል ብለን ምናልባት ምልክቶችን በማየታችን ድምዳሜ ላይ መድረስ አንችልም። ልብ በል፣ ይሄ ሁል ጊዜም መርሳት የለብንም። የሆነን ሁክም የሆነ ሰው ላይ ተጥቢቅ apply ማድረግ እና ይሄን የሰራ ሰው እንዲህ ነው ማለት አንድ አይደሉም። አለበለዚያ እንሳሳታለን። ይሄን የሰራ ሰው እንዲህ ነው ተብሎ ሸሪዓችን ላይ ሁክም ታገኛለህ። ለምሳሌ ከአላህ ውጭ ያለን አካል የሚለምን ሰው ይሄ ሽርኩ ሽርኩል አክበር ነው፣ ከእስልምና ያስወጣል። ስለዚህ ከአላህ ውጭ ሲለምን አንድን ሰው ብታየው ይሄ ሰውዬው ሙሽሪክ ነው፣ ከእስልምና ወጥቷልና ከዚህ በኋላ ለመስለም ሸሃዳ ያስፈልገዋል ወይ ሙርተድ ነው ይገደላል አትልም። አይደል? አንድ ሰው ላይ ተጥቢቅ ስናደርግ የሚሟሉ ነገሮች ይኖራሉ። ሙዋኒዕ እና ሹሩጦች ሁሌም ማንረሳቸው ናቸው። ወላሁ አለም።
እና ተጥቢቅ ማድረግ መቻሉን የሚያሳይ መረጃ አላውቅም አንድም ሰው ላይ ማለት ነው። ገንዘብ ከነፍሱ ይወዳል፣ ነገር ከነፍሱ ይወዳል፣ ገንዘብን ከነፍሱ ይወዳል አለ፣ ከልቡ ማለት ነው። ነገር ግን የሚፈልገው አላህን በመለመን ነው። ይህ እንዴት ይታያል? አላህን በመለመን ገንዘብ መፈለግ ይቻላል። ከነፍሱ ይወዳል የምትለዋ ግን ከነፍሱ መውደድ ማለት እንዴት ምን ያረጋታል ማለት ነው? አዎ፣ አላህን ሱብሓነሁ ወተዓላ ገንዘብን ስጠን ብሎ መለመን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እንላለን። እንደውም ነብዩ ሰለላሁ ዐለይሂ ወሰለም የሚቀናባቸው ሁለት ሰዎች መካከል አንደኛው رجل أعطاه الله مالا አይደል? አንድ ሰው ገንዘብ የተሰጠው ሰው ይቀናበታል። ይሄ ግን ገንዘቡን የሚያውለው ለመልካም ነገር ከሆነ አላህ እንደሱ ሰጥቶኝ እንደዚህ መልካም ስራ ብሰራ ብሎ ዱንያን መመኘት ይቻላል። አላህንም ሱብሓነሁ ወተዓላ መለመን ይቻላል። እንደውም ደህንነትን ነብዩ ሰለላሁ ዐለይሂ ወሰለም አላህን ጠብቀኝ ብለውታል። اللهم إني أعوذ بك من الفقر والكفر وعذاب القبر ብለዋል። የአላህ ከድህነት ከኩፍርና ከቀብር ቅጣት አንተ እጠበቃለሁ ብለዋል። እንደውም ጧት ጧት ይህንን ዱዓ ያደርጉ ነበር ይባላል መልእክተኛው ሰለላሁ ዐለይሂ ወሰለም። አዝካሮችና የዱዓ ቦታዎች ላይ ይጠቀሳል። ስለዚህ ከድህነት ለምን كاد الفقر أن يكون كفرا፣ ድህነት ሲበዛ አንዳንዴ ምን ይሆናል መሰላችሁ? ወደ ኩፍር ያደርሳል። በጣም ሰውየውን አላህ ሱብሓነሁ ወተዓላ ያስረሳል። አላህን የሚያስረሳ ድህነት ይኖራል። በጣም ከባድ የሆነ የሚፈታተን ነፍስያን የሚፈታተን ያ አይፈለግም። ግን ቅድም ብያለሁ ዱንያን እዚህ ልባችን ውስጥ አይደለም የምናስቀምጣት። ልባችን በተቻለ መጠን ለአላህ ነው ባርነቱ። ዱንያን አካላችን እንከስባለን አይደል? አላህ ሱብሓነሁ ወተዓላ እንዲሰጠን እንለምነዋለን። የምናውላትም ለመልካም ነገር ብቻ መሆን ይችላል ማለት ነው የዛኔ። ስለዚህ ነው ከመከሰብ ጋር አይጋጭም። መውደድ ግን የምትለዋ ጥያቄ መውደድ አልገባኝም በምን መልኩ እንደሆነ እንጂ ሰው ዱንያን ይወዳል፣ ጥሩ ቤት ይወዳል፣ ጥሩ ምግብ ይወዳል አይደል? ጥሩ ኑሮ ይወዳል። ይሄን የሚጠላ የለም። አላህ እንደውም በል እሱን ለሚያመልኩ ሰዎች ፈለኑሕየነሁም ሐያተን ጠይበተን ብሏል። እንደውም ጥሩ ህይወት አኖራቸዋለሁ ብሏል። አላህን በትክክል ለሚያመልኩ ሳሊሆች ማለት ነው። እና አላህም የገባው ቃል ነው። ይሄንን መለመን ይቻላል። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ሰዓት ጨርሻለሁ። ሱብሃነከ አላሁመ ጥያቄ
አኺራን ሰበብ በማድረግ ዱንያ መፈለግ ሽርክ ነው። አሁን ለምሳሌ አንድ ሰው ማለት ነው ጾም ጾሞ አጅርን ማግኘት ከፈለገ በተጨማሪ ደግሞ ጾም ማለት body weight ኡን ሊቀንስ ይፈልጋል።
ልክ ነው።
አሁን
Body weight ኡን ይቀንሰዋል። ለጨጓራውም የተለያየ ጥቅም ይኖረው ይሆናል አይደል? ስለዚህ ሰውየው ጾሙን የሚጾመው መጀመሪያ ተዓቡደን ነው፣ ለአላህ ብቻ ብሎ ነው። ለዛ ነው ጾም የጾምን definition ስታዩ definition ማለት አንደኛው የጾም ገለጻ ማለት ነው። ጾም ማለት ኢምሳክ ነው፣ عن المفطرات ኢምሳክ ነው፣ መቆጠብ ነው ከሚያስፈጥሩ ነገሮች من طلوع الفجر من طلوع الفجر إلى غروب الشمس አይደል? بنية التعبد። የጾም definition ይሄ ነው። ጾም ማለት ኢምሳክ عن المفطرات ከሚያስፈጥሩ ነገሮች ራስን መቆጠብ ነው። ከፀሐይ መግቢያ እስከ ፀሐይ ምንድነው ፀሐይ ከወጣች ጀምሮ ምንድነው ፈጅር ከወጣ ጀምሮ ፀሐይ እስክትጠልቅ ድረስ بنية التعبد በኢባዳ ንያ ማለት ነው። እቺ ምንን ታስወጣለች? ቅድም ያልከውን ማለት ነው። ለሌላ ንያ ሰውየው ለሌላ ንያ ቅድም እንዳልከው body weight ኡን ለመቀነስ የመሳሰሉትን ለማድረግ የሚል ንያ ከተቀላቀለበት ለአላህ Subhanahu Wa Ta'ala አይደለም፣ ተዓቡዱ ብቻ ነው። ቅድም እንዳልነው ከዚህ ጋር የሚገኝ ጥቅም ይኖራል አይደል? ያንን ግን ንያ ውስጥ ማስገባት የለበትም። ንያው መቀላቀል የለበትም ማለት ነው።
ለምሳሌ ሪዝቅ ማግኘት የማይችል ሰው መጾም አለበት ይላል።
አዎ።
ያኛውም እያደረገ ማለት ስሜቱ እንዳይነሳሳ ፈልጎ ይጾማል። አሁን የሚጾመው ስሜቱ እንዳይነሳሳ።
አዎ፣ ይሄ ኢባዳ ነው። ለምን ስሜቱ አልተነሳሳም ማለት የአላህ Subhanahu Wa Ta'ala ትእዛዝ ይጠብቃል፣ ሙሐረማቶችን ይቆጠባል። አይደል? ዒባዳ ነው። ገብቷል አይደል? አሁን ያንን ጥቅም ማግኘቱ ይጠላል እያልኩ አይደለም። ጥቅሙን ማግኘቱ ተጨማሪ ነገር ነው።
ነገር ግን ንያ ውስጥ ግን ይሄን ማስገባት የለበትም። አላህም ጋር አጅር ላገኝ ክብደቴንም ልቀንስ። ገብቶሃል አይደል? ለምን ተዓቡድ የምትለዋ ጉዳይ ላይ እኽላስ ያስፈልጋል። ጥርት ያለ ለአላህ ብቻ ነው፣ ኢባዳ ስለሆነ ማለት ነው። ገብቶሃል አይደል? ክብደቴን ለመቀነስ ምግብ መቀነስ ትችላለህ፣ አለመብላት ማለት ነው። ወይም ደግሞ ክብደት የሚቀንሱ ምግቦችን መብላት ትችላለህ። ይሄ ኢባዳ አይደለም። ለዛ ነው ቢንየት ተዓቡድ ማለት በአላህ Subhanahu Wa Ta'ala በማምለክ ንያ ሲሆን ነው። ንያ ደግሞ ኢኽላስ ያስፈልገዋል። ኢኽላስ ሁሉንም ሁለመናውን ያንን ስራ ለአላህ ብቻ። ገብቶሃል? ተስማምተሃል? እሺ። ጥያቄ የቤት ስራ ላይ እንዲገራላት ማለት ነው። ስለዚህ ለዱንያ ጥቅም ነው፣ ግን የምትዘክረው ለአላህ Subhanahu Wa Ta'ala ነው አይደል? አላህ Subhanahu Wa Ta'ala ስትዘክር ማንም ያግዛት ማለት ነው። በስራው አላህ Subhanahu Wa Ta'ala ያግዛት። አሁን ዱንያ ላይ ጥቅምን ማግኘት ክልክል ነው የሚል ማዕና ነው እንደተረዳችሁ። ቅድም እኮ ብያለሁ። እንደውም አላህን ዱንያን ስጠን ላይ እያለን እኮ እንለምናለን አይደል? አሁን እሷ እዚህ ቦታ ላይ የምታረገው ዚክር ምንድን ነው? ማንን ነው የምትዘክረው? አላህ Subhanahu ምን እንዲያደርግላት? ዱንያ እንዲያገራላት ማለት ነው አይደል? ግን አሁን በዚህ ዚክር አላህ Subhanahu Wa Ta'ala አገዛት ማለት ምንድን ነው? ከአላህ እገዛ መፈለግ ማለት የዒባዳ ነው። ኢስቲዓና ቢላህ ቢስሚላህ ብለንም ስራ የምንጀምረው እኮ ሰው ገር እንዲሆንልን ነው አይደል? እሺ ይህ መሳኢል አበዛሁባችሁ። በዚህ ባብ ላይ የቀራናቸው ቁም።